Scared?
አንቺ ወይስ አለሽ?
Huh?
ወይስ አንቺ ወይስ አልጋ ወይስ
Awa? Yeah, but it's okay. It's okay, feel okay? I bleed, but it's okay. This is normal. It's not hurt. አዋ አያደርግም። Okay?
ማማ፣ አንቺ ዳግም መታሽ?
እንደዚህ አድርጌ መታኝ። Sorry, I made you cry.
ሳምሪ በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለሁ፣ ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩዋት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችኋ። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል። ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል። ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው። ስለ ጂጂ አላወራም። ማን ተሞግሶ ማን እንትን ብሎ ይኖራል። ሁሌ ሰው አፉን በከፈተ ቁጥር ከባድ ነው። የዛ ሰው ማንነት የሚታየው ለነገሩ ባዶ ከሆናችሁ ሁሌ የምታወሩት ባዶ ነው። ገባችሁ? የሰው ልጅ ካልተመጣጠነ ካልተገናኘ ይለያያል እንጂ ልጄ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ እሷም ልክ እናቷ በምትላት ወይ እየተከተለች እንደዚህ እንደዚህ መፎከር ምናምን። እሷ ጋር ያለው ችግር ምንድን ነው? ቤት ውስጥ እንደፈለገች አትሰራም፣ መፍጋት አትፈልግም። እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው። ሰው እኔና እሷ የሚያጋጨን። የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ፣ ተከራይቼ ውጭ ወጥቼ አይቼዋለሁ፣ ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣው ራሴ አውቀዋለሁ። ገባችሁ? ሰው የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። እዚህ ኤሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር የምንጣለው። ወዲያው የምትናደር ሰው ናት። ከብዙ ሰው ጋር ትጣላለች። ያን ሁሉ አንድ ልማደርገው እኔ ነኝ። እዚህ ጋር ተይ ረፊ በምል ሰዓት ደግሞ አንተ ላይ side አይደለህም፣ ስሜቴን አትጠብቅም፣ እንደዚህ አትልም ትባላላችሁ። እኛ ከብዙ ሰው ጋር ተራርቀን ነው የምንኖረው። ለምን? ስለማንግባባ ስለማትግባባ ማለት ነው። እሱ ከማንም ሰው 7 ዓመት ስትኖሩማ የመጀመሪያ ዓመት የፍቅር ዓመት ነው። አብራችሁ በደንብ እስክትግባቡ ድረስ ብዙ ጊዜው ይሄዳል። ከዛ ልጅ ትወልዳላችሁ፣ በልጅ busy ትሆናላችሁ። ብዙ ነገር አለ። ገባችሁ? ይህን ያህል እንደ ቀልድ አይደለም። አሁን ዝም ብላችሁ 7 ዓመት እንደዚህ ብቻ ብትቆጥሩት የሰው ልጅ የራሱ የቤቱ ጣጣ አለ። ሁላችሁም እናንተ ቤት ሁሉም ሰው ጋር ያለ ነገር። መታኝ፣ ደበደበኝ፣ ሊገለኝ ሲል የወጣሁት የውሸት ነው። ካልመታው፣ ካልተደባደብኩ፣ እንደ ወንድ ካልተናነኩ፣ ማን ምንድነህ ወንድነቴን ተፈታትነው ዞር በይ ልውጣበት ብዬ የሰው ልጅ የራሱ እንትን አለው፣ ስሜት አለው። Control ኣችሁን ነው የሚቆጣጠሩት።
ዞር በይ ብዬ ስገፈትራት ወደቀች። ከተጋጋጠች ግን ልክ በቃ topic ኡ እንደ ትልቅ አድርጋ ሰውን እንትን ለማድረግ።
Imagine ይቺ ልጅ እንዴት ስንት አይነት ኪሳራ እንደከሰረች፣ 5 ዓመት በችግር። እንግዲህ ልጋብዝሽ ብላ ጠርታኝ እኔ ነኝ የምከፍለው ስትል እንደምትራብ እንኳን የማታወራ ልጅ ናት። ምን ያህል ዋጋ እንደከፈለች እዩት። So አንዳንዴ በዚህ ርቀት ለሄደ ሰው ገበና ገበና ነው። የልጄ እናት ናት ካለ በቃ አይተው አትታጠብም፣ አታበስልም፣ ምን አትልም፣ ምን አትልም። ታዲያ ከማትታጠብ ሴት ጋር ከሆንክ ችግሩ ያንተ ነው። ለምን አትልካትም መታጠቢያ ቦታ? ወይ ልጆቹን ይዘህላት ለምን ታጠቢ አትላትም? ሚስትህ ናት። ሌላ extra ብዙ ነገር ታደርጉ የለ፣ ለምን ምግብ አትሰራም? ይቺ ልጅ ባናት ባናቱ ወልዳለች፣ አታርፍም። ፀጉር ቤት ሂጂ አትላትም? አንዳንድ ነገሮችን ባል የማድረግ ይሄ እንድትጸዳለ አንተ መያዝ ጥሩ ባል እኮ የሚያስብለው እኮ ዝም ብሎ ማስወለድ አይደለም። ስለዛ treat ስታረጋት እኔ ለምሳሌ ዝርክርክ ያለ ርጥምጥምጥ ያለ ህይወት ከኖርኩኝ አርመጥማጩ ባሌ ነው ማለት ነው። ጽድት ያለም ህይወት ራሴን እየጠበቅኩኝ፣ ጥሩ ለብሼ፣ ጥሩ በልቼ፣ ጥሩ ቦታ ብዬ፣ ጥሩ ሰርቼ፣ ጥሩ confidence ን ጠብቄም ስኖር of course ከኋላ ያለ ሰውም ይረዳኛል። እኔም ለእሱ እረዳዋለሁ፣ እሱም ለእኔ ይረዳኛል። ሌላ በተረፈ ግን እንደዚህ እንትን አትልም፣ ፀጉሯን አትሰራማ። ይሄ እኮ ማለት የአበሻ ፊልም ላይ እንደዚህ ተጀባብና መታ ምናምን እያላችሁ እኮ የምትሉት ታሪክ እኮ ነው። እንደ ቀልድ አሁን እቺ ትንሽ ልጅ ላይ እንኳን እንትን የሚለው መፋታት ጥሩ አይደለም። ልጆች እንዳላቸው of course ይሄ ነገር ታሪክ ሆኖ ይቀመጣል። ምንም እንትን የለውም፣ ይሄ ጥርጥር የለውም። ልጆች እንዳሉኝ ረስታ ልከሰኝ ታስባለች ይላል። ልጆች እንዳለው ረስቶ እቺ ሴትዮ ሲሰድባት እናት እንዳላት ተወልጅ እናት እንዳላት ረስቶ ሲሰድባት፣ ሲያንቋሽሻት፣ ሲያገላት ነበረ። ዛሬ ላይ እሷ ልጆች እንዳሏት ከረሳች እሱ ነው ቀድሞ ያስረሳት ማለት ነው። ሲቀጥል እስቲ ልጆቿን ይዛ እየታገለች ያለችው ለልጆቼ ብዬ ነው የምትለው እሷ ናት። እሱ ለልጆቼ ብዬ ነው ብሎ የሚለው ነገር የለውም። ለልጆቹ ብሎ ቢሆንማ ነገ ሲያድጉ ልጆቹ ቁጭ ብሎ በአይምሯቸው በበሰለበት እድሜ እኮ እናታችሁ ወይ እንዲህ ናት ይላል፣ ወይ ደግሞ የሰው ልጅ ንዴቱ ይበርዳል። ገባሽ? ባለው energy ዛሬ ላይ በነበረው energy ነገ ላይ አይወራም። ስለዚ አንዳንድ ነገር አሁን የማይባል ሰነፍ ናት፣ ጎረምሳ ናት እና ከጎረምሳ ጋር ከነበረ ለምን ወለደ? ለምን አብሯት ሆነ? እሱ አይደል እንዴ ከእናቷ ጋር ያስኮበለላት?